ኢትዮጵያ የሚል product በኢትዮጵያ ተመርቶ በኢትዮጵያውያን የተሰራ ስራ ማየት በእውነቱ we need to be very proud። አንደኛ ባህላችንን የሚያንጸባርቅ ነገር ነው። ሁለተኛ ይቻላል የሚል ነው። እኛ ሌላ ቦታ አይደለም ዲዛይን መፈለግ ያለብን። Exciting የሆኑ ዲዛይኖች እዚህ በተለይ በቅርብ ጊዜ develop እየተደረጉ ያሉ ነገሮች በጣም የሚስቡ ነገሮች ናቸው። ልቤን ነክተውታል። በልብስ ቢሆን፣ በጌጣጌጥ ቢሆን፣ በሁሉም ያለው ነገር በእውነቱ it is very exciting. I think Ethiopia has got a very good future።
በጣም quality ሆነው የተሰሩ እቃዎች አሉ። ቦርሳዎች፣ ጫማዎች፣ የሀገር ልብሶች። እነዚህ እኛን ራሱ እንደ ማስታወቂያ ልትቆጥርን ትችላለች። ምክንያቱም ለብሰናቸው ስለምንሄድ የተለያዩ event ኦች ላይ፣ አሁን እዛም በምንኖርበት በዓል ላይ የተለያዩ ሁኔታዎች ላይ ለብሰናቸው ስለምንሄድ የኢትዮጵያን ምርቶች እንደሆኑ መናገራችን አይቀርም። እኛም በተለያዩ group ኦች ውስጥ እንሰራለን፣ እንሳተፋለን። እንደዚህ አይነቱን ነገሮች ሰው ማበረታታት፣ ያልመጡ ጓደኞች፣ መምጣት የፈለጉ ግን ያልተመቻቸው ሰዎች አሉ። እነሱን በማበረታታት በሚቀጥለው ዓመት ስንመጣም ደግሞ continuously ይህን ማድረግ አለብን።
ይሄ ኢትዮጵያን የሚያኮራ ነው። የኢትዮጵያን ባህል የሚያንጸባርቅ ነው። በጣም ውብ ተደርጎ የተሰራ ስራ ስለሆነ እንኮራበታለን። በኢትዮጵያ መኩራት ማለት የእኛነታችንን ማሳወቂያችን ነው። የእጃችንን ፍሬ ማንጸባረቂያ ነው። ስለዚህ የራሳችንን ነገር ከፍ ማድረግ ሁልጊዜ ይገባል፣ ማድረግም አለብን። ይሄ ነገር ቢወጣና በደንብ ተሰርቶ ቢቀርብ ለወገኖቻችን፣ ለውጭ ሀገር ዜጎችም የበለጠ product ኡ more እንዲታወቅ ያደርገዋል።
ይዘን የቀረብነው የአፋር ባህል እደ ጥበብ ውጤቶችና የቱሪዝም መስህቦች ናቸው። ብዙዎች ደግሞ ከመግዛትም በላይ ብዙ የማያውቁት ነገር ነበረና ያን ነገር እየጠየቁ እየነገርናቸው ለሌላም የሚያስተላልፉበት የሚችል ነበረ።
በጋምቤላ ክልል የሚገኙ የቱሪዝም መስህቦች አዘጋጅተን የመጣን ነው። ባህል ምርቶቹ ደግሞ የእደ ጥበብ ምርቶቹ ሉል የሚባል እዚህ የመጣ ነው። ዲያስፖራዎቹ በጣም ደስ ብሎናል። እኛ ብዙ አመታት ተለያይተናል። አሁን ደግሞ እናንተ ለማየት መጥተናል። አሁን ያቀረባችሁት የባህል ምርቶቹ ደግሞ በጣም ደስ ብሎናል። ለወደፊት ቀጥሎበት ታተውት የጀመራችሁት ስራ ጥሩ ነው፣ ቀጥሎበት ነው አስተያየት ይሰጡናል።
እኛ ይዘን የቀረብነው በኦሮሞ ባህል የአልባሳትን ነው። ያው ይዘን የቀረብነው አልባሳቶች ደግሞ በአገር የተመረቱ፣ እዚሁ የተመረቱ፣ እኛ የምናመርታቸው እና የተለያዩ ዲዛይን በዘመናዊ መልክ ማለት ነው። እንደዛ ነው ይዘን የቀረብነው እና እነዚህ ቦርሳዎችም እንደዛ ይዘን ቀርበናል ከንጹህ ቆዳ የተሰሩ እና ያው ተሳትፎ አሪፍ ነበረ። እኛ አሁን በዚህ በኢትዮጵያን በማስተዋወቅ፣ ምርታችንን በማስተዋወቅ በኩል ይህን እድል ላይ በመሳተፋችን በጣም ደስተኞች ነን።